ስዕለ አድኅኖ ያለበት የቁልፍ መያዣ እንዳያያዝ ቀለል ያለ አንዳንድ ኬዲ ነው። እሱን እየወሰዳችሁ ለበረከት እየተሻማችሁ በያላችሁበት ወጣቶች እያዞሩላችሁ ስለሆነ በያላችሁበት ይደርሳችኋል። ሕፃናቶቹን ከምንም በላይ ደግሞ ያዟቸው እባካችሁ። እርግጥ ነው ያስቸግራሉ። ትምህርተ ወንጌል በምንማርበት ሰዓት አብሶ እጅግ በጣም እየተቸገርን እንገኛለን። መቼም ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው ቢል ቃሉንም እነሱም በዚሁ መንገድ ማደግ ስላለባቸው ቃሉን በሚነገርበት ሰዓት ቁጭ ብለው ከእናንተ እቅፍ እንዲማሩ፣ ከእናንተ እግር ስር ቁጭ ብለው እንዲማሩ ከአሁኑ ካላደረጋችሁ ካላደረግን ነገ ለመቆጣጠርም ሆነ ስርዓቱን ለማስተማር የሚከብድ ስለሆነ ይህንን አደራ እንላችኋለን። ዕጣው በመካከላችሁ ማለቴ ስጦታው በመካከላችሁ እየዞረ ስለሆነ አንዳንድ ኬዲ እንድትወስዱ። ከዚህ በመቀጠል ወደ ደብራችን አንቀጸ ምሕረት ሰንበት ትምህርት ቤት መዘምራን እንሄዳለን። እነሱ መዝሙር ያቀርቡልናል። ከእነሱ ጋር እግዚአብሔርን እልል እያለን እናመሰግናለን። ጥምቀት ነው፣ አትፍዘዙ። እንደ መቼም የቁርስ ሰዓት አልደረሰም አይደለም? እውነቴን ነው። እሺ፣ መዝሙር ሲዘመር እልል ይባላል። አጨብጭቡ፣ አመስግኑ። ያው ጥምቀት ነው ዛሬ ማለት ነው። ወደ ዘማሪያን።
አምነን ግነዩ ለእግዚአብሔር እስመ ግነዩ ለእግዚአብሔር እስመ ለዓለም ምሕረቱ፣ እስመ ለዓለም፣ እስመ ለዓለም እስመ ለዓለም ምሕረቱ፣ እስመ ለዓለም፣ እስመ ለዓለም ምሕረቱ፣ እስመ ለዓለም።
እንዘምራለን።
እናመስግንሽ አምላክና በዝማሬ።